ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር የምታዩትን የቀይ ድንች ወጥ እንዴት በፍጥነት እንደምንሰራና እንዴት እንደምናዘጋጅ የምናይበት ቪዲዮ ነው። እስከ መጨረሻው ይከታተሉ። እንዲሁም በዛሬው ቀን ወደዚህ ቻናል የገባችሁ አዲስ የሆናችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁ። ወደ ስራው እንሂድ። አመሰግናለሁ። እንግዲህ እዚህ ጋር እንደምታዩት ሽንኩርቴን ሁለት ትልልቅ ራስ የቀይ ሽንኩርት ከትፌ አዘጋጅቻለሁኝ። ድንቼን ደግሞ በእንደዚህ ሁኔታ ከትፌዋለሁ ማለት ነው። ለየት ያለ አቆራረጥ አነስ አነስ አድርጌ ነው የከተፍኩትኝ። ለምን ይሄ ጁሱ ማለት ሶሱ ድንች ውስጥ ገብቶ tasty በጣም ቆንጆ taste ይሰጠዋል ለድንቹ ማለት ነው። አሁን ሽንኩርቴን ገልብጬ ድቅቅ ነው ያደረኩት ሽንኩርቱን። ሽንኩርቴን ገልብጬ ብረት ድስቴ ውስጥ ጥጄዋለሁኝ። አሁን አቁላለዋለሁኝ። አሁን እንደምታዩት የዘይት ተጠቅሜያለሁ። ዘይት እንግዲህ እናንተ በእናንተ አማራጭ የምትጠቀሙት ማሳነስም ማብዛትም ትችላላችሁ። አሁን እዚህ ጋር አንድ የሾርባ ማንኪያ ሙሉ የጅንጅብልና የነጭ ሽንኩርት አብሮ የተፈጨ ጨምሬያለሁኝ። አሁን ይህንን አብሬ እንግዲህ እጠብሰዋለሁ ማለት ነው። እንዲሁም ነጭ ሽንኩርትና ጅንጅብል እንዴት እንደሚዘጋጅ ከኋላ ቪዲዮ አሳይቻለሁኝ፣ ይመልከቱት። አሁን ደግሞ እዚህ ጋር እንደምታዩት ድልህ አንድ የሾርባ ማንኪያ ተጠቅሜያለሁኝ፣ የቲማቲም ድልህ ማለት ነው። እሱን ከሽንኩርቱ ጋር አብሬ እጠብሰዋለሁኝ። አሁን እንደዚህ ሽንኩርቱንና ድልሁን በደንብ ከጠበስነው በኋላ እናንተ ከፈለጋችሁም ድልሁን የምትጨምሩት ድልሁን አለመጨመርም ይቻላል። እንደገና በ fresh ቲማቲም ማዘጋጀት ይቻላል። እንዲሁም ደግሞ ካሮት ራሱ ቆራርጣችሁ ብትጨምሩበት በጣም tasty ነው የሚያደርገው። የምትፈልጉትን የ vegetable አይነት መጠቀም ትችላላችሁ፣ እናንተ favorite ኣችሁ የሆነውን ማለት ነው። አሁን እኔ ግን ቲማቲም ድልህን የተጠቀምኩትኝ። ቲማቲም ድልሁ የበርበሬ ወጥ ስለምሰራ በርበሬውንም ከማቃጠል ቀነስ ያደርግልኛል። ሁለት የሾርባ ማንኪያ በርበሬ እንደምታዩት ተጠቅሜያለሁኝ። በርበሬና ሽንኩርቱን አብሬ አቁላላዋለሁኝ። በዚህ አጋጣሚ በርበሬን የተቸገራችሁ ማለት የኢትዮጵያ በርበሬ ትክክለኛ fresh የመጣ እዚህ አካባቢ ለንደን አካባቢ ለምትኖሩ ሰዎች መግዛት የምትፈልጉ እኔ ጠቁማችኋለሁ። በጥሩ ዋጋ የሚሸጥበት አለና ከፈለጋችሁ contact አድርጉኝ። ኢንስታግራም ቻናሌ ላይ ገብታችሁ ጻፉልኝ። እኔ contact አድርጊያችሁ መግዛት የምትፈልጉ ለአመት በዓል ይገኛል ማለት ነው። ትገዛላችሁ በጥሩ ዋጋ። አሁን እንደዚህ በርበሬውንና ሽንኩርቱን ደረቁን አለማቁላላት ትንሽ ውሃ ጠብ እያደረግን፣ ለምን ከተቃጠለ በርበሬውም taste ኡ ይቀየርብናል። ሁለተኛ ነገር ለጤናችን ጥሩ አይሰጠን፣ ጥሩ እንትን comfort አይሰጠንም እና ውሃ የፈላ ውሃ በ kettle ጠብ እያደረግን ካጠገባችን አስቀምጠን ጠብ እያደረግን ቀስ እያደረግን ማብሰል ነው። በአንድ ጊዜ ክልስ አድርገን ውሃ መጨመሩ ለወጡ taste ጥሩም አይደለም። ምግባችን color ኡን ራሱ ያበላሽብናል። አሁን ይሄ እንደዚህ እያረኩ ቀስ እያረኩኝ ውሃ ጠብ እያረኩኝ አበስለዋለሁ። አሁን እንደዚህ ውሃ ጠብ እያረኩ እንግዲህ ለትንሽ ሰዓት ቀስ እያልኩኝ አበስላለሁ። ያው ጊዜ ይፈጃል ማለት ነው። እንግዲህ በዚህ አጋጣሚ ደግሞ የቆዳ፣ የፀጉር፣ የፊት እንዲሁም ደግሞ የተለያዩ ግብአቶች ያሉትን የምሰራቸው ለጤና የሚጠቅሙ ነገሮችን ቪዲዮዎች እየገባችሁ እዩ። እንዲሁም ለቆዳና ለፀጉር የምሰራቸው ነገሮች ብዙ ሰዎች ተጠቅመውበታል። አሁን እንደምታዩት ድንቼን ሁለት ሶስት ጊዜ እንዲህ ከቆራረጥኩኝ በኋላ በደንብ ማጠብ አለብን። አሁን የሚበቃኝን ያህል ውሃ ቀጠን እስከሚልልኝ ሶሱ አበስለዋለሁ ማለት ነው፣ ድንቼን ከመጨመሬ በፊት። እና የማዲያት ራሱ የሰራሁት የማዲያትን ብዙ ልጆች በጣም ሰርቶልናል፣ ተጠቅመንበታል እያሉ ነውና እባካችሁ እስቲ ሞክሩ። Specially ማዲያት ያለባችሁ ሰዎች ማለት ነው። እኔ የምሰራቸው ነገሮች እኔ ስላለብኝ ሳይሆን እኔ search አርጌ እንዲሁም ደግሞ ሌሎች ሰዎች ተጠቅሞት ይሰራል ተጠቀምን ያሉ የጠቀመን ያሉን ነገሮች ነው። እንዲሁም search አርጌ የማዘጋጀው። ግዴታ እኔ ማዲያት ሊኖረኝ አይገባም። የማዲያት መድኃኒት ስሰራ እኔ ማዲያት ሊኖረኝ አይገባም። ግን አጥንቼ ይጠቅማል የምለውን ነገር ነው የማመጣላችሁ። በዚህ አጋጣሚ ልንገራችሁ ብዬ ነው። ሁለተኛ ነገር በምግብ ስለሆነ የሚዘጋጀው ጉዳት የለውም። አንዳንድ ጊዜ ፊትሽን ለምን ስትቀቢ አታሳይንም የምትሉኝ ሰዎች አላችሁና እመኑኝ፣ ይሄ የምግብ ውህድ ነውና የሚጎዳችሁ ነገር አይደለም። ሞክሩት። ለአንዱ ያልሆነው ለአንዱ ይሆናል፣ ለሌላው ያልሰራው ለአንዱ ይሰራልና ሞክሩት። መድኃኒታችሁ እዚሁ ታገኙታላችሁ ማለት ነው። ተጠቀሙበት። አሁን ድንቼን እንደምታዩት ጨምሬ ያለሁኝ። አሁን ድንቼን ጨምሬ ለትንሽ ሰዓት ክፍቱን አበስለውና ከዛ ክድን አረገውና እንዲበስል አደርገዋለሁኝ። አያችሁት? ከለሩ ራሱ የሚያምር በጣም የሚያምር ቆንጆ እጅ የሚያስቆረጥም የቀይ ድንች ወጥ ነው። ትወዱታላችሁ። እስቲ ሁላችሁም በዚህ መንገድ ሞክሩት። ያው እንደምታውቁት አሁን ህማማት ነው። ህማማት እንግዲህ መልካም የህማማት ሳምንት እንዲሆንልን ለሁላችሁም ለክርስቲያኖች ወንድሞቼ እመኛለሁኝ። እንዲሁም ደግሞ ለሙስሊም እህቶች ወንድሞቼ መልካም የጾም ጊዜ እንዲሆንላችሁ እመኛለሁ ማለት ነው። ጾሙ የበረከት፣ የሰላም፣ የፍቅር፣ የደስታና ጸሎታችን መልስ የሚያገኝበት እንዲሆንልን በሁላችንም ሃይማኖት ልመናችን ይድረስ ነው የምለው። አሁን እዚህ ጋር እንደምታዩት ድንቼ እየበሰለ ነው። በጣም ሙክክ እስከሚል ድንች ባይበስል ጥሩ ነው። ለምን ሙክክ ካለ ድንችነቱም ድንች ወጥነቱንም ይቀርና ከሶሱ ጋር ይደበላለቅብናል። እንደዛ እንዳይሆንብን ትንሽ ያዝ ሲያደርግ ነው ማውጣት ያለብን። አሁን እኔ ይሄ ድንቹ by the way ጠንከር ያለ ድንች ነው የገዛሁትኝና ትንሽ እሳት ይፈልጋል። ትንሽ አበስለዋለሁ። አሁን በመቀጠል ጨው ጨምራለሁ። ጨው እንግዲህ እንደናንተ ፍቃድ እንደናንተ መጠን ነው እንግዲህ የምትጨምሩት ማለት ነው። እኔ ትንሽ ጨው ነው የተጠቀምኩት። እናንተም የጨውን አይነት ነገር በእናንተ ፍላጎት ማድረግ ትችላላችሁ። አሁን እንደምታዩት ድንቼ እየበሰለ ነው። አሁን እንደዚህ ትክትክ አርጎ በስሎ ከበሰለ በኋላ መጨረሻ ላይ ትንሽ የመከለሻ ቅመም እጨምርና እንግዲህ መጨረሻ ላይ አወጣዋለሁ ማለት ነው። አያችሁት? እየበሰለ ነው። አሁን የመከለሻ ቅመሜ ጨምሬያለሁኝ። አንድ የቡና ማንኪያ የሚሆን የመከለሻ ቅመም የተጠቀምኩትኝ። አሁን እሱን በደንብ አድርጌ እንዲዋሃድ አማስለዋለሁኝ። አሁን እንግዲህ ይበቃዋል። እንግዲህ እንደምታዩት ችክን ያለች ወጥ ቆንጆ ወጥ ናት። እንግዲህ ቪዲዮን ከወደዳችሁት like ብታደርጉት ለሌሎችም ይደርሳል ማለት ነው። እንዲሁም share ደግሞ ብታደርጉት ለቤተሰቦቻችሁ ቤተሰብ ሆነውኝ ቪዲዮዎቼ ወደ እነሱም ይደርሳል ማለት ነው። ቤተሰቦቻችሁም ጋር share አድርጉላቸው። እንዲሁም ደግሞ like አድርጉ። አዲስ ደግሞ አሁን ዛሬ ገና ወደዚህ ቻናል የገባችሁ ደግሞ subscribe አድርጉ። Subscribe all የምትለዋን ተጫኑ፣ አዳዲስ ቪዲዮ እንዲደርሳችሁ ማለት ነው። እንግዲህ እንደምታዩት የዶሮ ወጥ የመሰለ የድንች ወጤ ሰርቼ ጨርሻለሁኝ። በጣም የሚጣፍጥ በልታችሁ የማትጠግቡት tasty የሆነ የድንች ወጥ ነው። ትወዱታላችሁ። ሰርታችሁ ተጠቀሙ። ልጆች ራሱ በጣም ነው የሚወዱት። ለልጆች ራሱ ደስ ብሏቸው ተሻምተው ነው የሚበሉት። እኔ ልጆቼ ተሻምተው ነው የበሉት። እና በዚህ አጋጣሚ ወደዚህ ቻናል የገባችሁ በድጋሚ Subscribe አድርጋችሁ all የምትለዋን ተጫኑ። ለዛሬ በዚህ ቪዲዮ ሰናበታችኋለሁ። በሌላ ቪዲዮ በሌላ ስራ እስከምንገናኝ ደህና ሁኑልኝ። አመሰግናለሁኝ አብራችሁኝ ስለቆያችሁ። Bye።